የአዲስ አበባ ከተማ አስተዳደር በህገ ወጥ መንገድ ተይዘው የነበሩ የቀበሌ ቤቶችን በማስለቀቅ በዝቅተኛ የኢኮኖሚ ደረጃ ላይ ለሚገኙ ዜጎች፣ አቅመ ደካሞችና አካል ጉዳተኞች ቤቶችን ተደራሽ እያደረገ ነው። የከተማ አስተዳደሩ በአራዳ ክፍለ ከተማ 103 የቀበሌ ቤቶችና 7 የንግድ ቤቶችን ለክፍለ ከተማው አቅመ ደካማና ዝቅተኛ የኢኮኖሚ ደረጃ ላይ ለሚገኙ ነዋሪዎች አስተላልፏል።
እነሆ ይህንኑ እየተደረገ ያለው ከልብ አድርገን እናመሰግናለን።
በመርሃ ግብሩ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ምክር ቤት የመንግስት ተጠሪ አቶ መለስ አለሙ ለተሟላ ድል ሁልጊዜም ዝግጁ በመሆን አንድነታችንን በማጠናከር ወደ ብልጽግና ጉዞ ለመጓዝ የተጀመሩ ተግባራቶች ተጠናክረው መቀጠል አለባቸው ብለዋል።
ተሟላ ድል ሁል ጊዜ ዝግጁ ሆነን እንደጀመርነው ድሉን ለማጠናቀቅ መንቀሳቀስ መትጋት ያስፈልጋል። በተለይ ድል ሲገኝ በድል ማግስት የሚታዩ ድሉን ሊያደናቅፉ የሚችሉ አዝማሚያዎችን በሙሉ በአይነ ቁራኛ እየተከታተልን አንድነታችንን አጠናክረን ኃይላችንን ሰብሰብ አድርገን ወደ ተሟላ ድላችንና ብሎም ወደ ብልጽግናችን መጓዝ ለእኛ ለኢትዮጵያውያን አማራጭ የሌለው ጉዳይ ነው። ስለሆነም በዚህ ረገድ የጀመርነው ሁሉ አቀፍ እንቅስቃሴያችን የደጀን ሚናችን፣ ድጋፋችን፣ አካባቢያችን የመጠበቅ ስራችንና ትጋታችን ተጠናክሮ መቀጠል ይኖርበታል።
የብልጽግና ጉዞ መሰረቱ ፍትሐዊ ተጠቃሚነትን ማረጋገጥ በመሆኑ ብልሹ አሰራርን መዋጋት የቀጣይ ተግባራችን አንዱ አካል ነው። ለዚህም የህግ የበላይነትን የማረጋገጥ ስራ ይከናወናል ብለዋል።
ደሃ ደሃ የሆኑ የህብረተሰብ ክፍሎቻችን ቤት የሚያገኙበት ፕሮግራም ነው። እነዚህ በመቶ የሚቆጠሩ ሰዎች ቤት ማግኘታቸው እነዚህን ዜጎቻችን ፍትሃዊ በሆነ መንገድ ቤት እንዲያገኙ ማድረግ ለነሱ ደስታ፣ ለኛ እርካታ ነው። ነገር ግን ለሌሎቻችን ደግሞ የተስፋ ማሳያ ነው። የብልጽግና ጉዟችን አንዱ መሰረቱ ፍትሃዊ ተጠቃሚነትን ማረጋገጥ ነው። የለውጣችን እምብርትም ፍትሃዊ ለውጥን ማረጋገጥ ነው። የሀገራችንም ችግር የፍትሃዊነት ችግር ነው። ከፍትሃዊነት ችግር ጋር የተያያዙ የሌብነት፣ የብልሹ አሰራር ችግሮች ናቸው። እነዚህ ችግሮች ከዚህ በኋላ ጠላቶቻችን ናቸው። ዛሬ በጦር ሜዳ የምንዋጋውን ያህል ልንዋጋ የሚገቡን ቀጣይ ተግባሮቻችን ናቸው።
የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ አባወይ ዮሐንስ የቤት ማስተላለፍ ሂደቱ በህብረተሰቡ ዘንድ ቅሬታ እንዳይኖር ለማድረግ እንደተሰራና 103 ዜጎችን ተጠቃሚ አድርጓል ብለዋል።
በህገወጥ መንገድ ተይዘው የነበሩ 103 መኖሪያ ቤቶችንና 7 የንግድ ቤቶችን ለወጣቶች የስራ ዕድል ፈጠራ በጠቅላላው 110 ቤቶችን ህብረተሰቡን ባሳተፈ መልኩ ከህገወጦች በማስለቀቅና እነዚህን ቤቶች በቤት እጦት ለዓመታት ሲሰቃዩ ለነበሩ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች ለማስተላለፍ ስንወስን የቤት ማስተላለፍ ሂደቱ አሳታፊና ግልጸኝነት በተሞላበት አግባብ እንዲመራና የህዝብ ቅሬታ እንዳይኖር የተለዩ የቤት ተጠቃሚዎችም ከብሎክ ጀምሮ በየደረጃው በማስተቸትና ሀሳብ እንዲሰጥበት በማድረግ በየብሎክ በስም ዝርዝር እንዲለጠፍ ቅሬታ ካለ እንዲቀርብና በወረዳና በክፍለ ከተማ ካቢኔ ቀርቦ እንዲጸድቅ በማድረግ እነሆ በዛሬው ዕለት ለቤት ርክክብም አብቅተናል።
ቤቶቹ አካል ጉዳተኞችን፣ ሴቶችን፣ አቅመ ደካሞችን ተጠቃሚ ያደረገ ሲሆን ክፍለ ከተማው ሌሎችም የህብረተሰብ ክፍሎችን ተጠቃሚ ለማድረግ በትኩረት ይሰራል ብለዋል።
10 ቤቶች ውስጥ ለአቅመ ደካሞች 15%፣ ለወጣቶች 27%፣ ለሴቶች 42%፣ ለአካል ጉዳተኞች 6% እና ሌሎች 10% ሲሆኑ በቀጣይ ከተማችን በርካታ የህብረተሰብ ክፍል የቤት ጥያቄ ያለው ከመሆኑ ባሻገር በጀመርነው አግባብ ህብረተሰቡን በማሳተፍ በህገወጥ መንገድ የተያዙ ቤቶችን በማስለቀቅ በዝቅተኛ የኑሮ ደረጃ ያሉ ቤት ፈላጊዎችን ተጠቃሚ ለማድረግ ክፍለ ከተማችንን በትኩረት የሚሰራ መሆኑን እየገለጽኩኝ የዛሬውን የቤት ማስተላለፍ እድለኛ የሆናችሁ የክፍለ ከተማችን ነዋሪዎች የእናንተ ደስታ ደስታችን ነውና በድጋሜ እንኳን ደስ አላችሁ።
ያለ አግባብ ቤት የያዙ ሰዎችን የማጋለጥና ህግን የማስከበር ስራ ተጠናክሮ እንዲቀጥል ሁሉም ኃላፊነቱ እንዲወጣም በመድረኩ ተመላክቷል።
እንኳን አደረሳችሁ፣ እንኳን በሰላም መጣችሁ ለማለት እንወዳለን።